እግዚአብሔር ብርሃን ስለሆነ እግዚአብሔር ባለበት ጨለማ አይጨልምም። አንድ ሰው እግዚአብሔርን ወደ ሕይወቱ ከተቀበለ በሕይወቱ ውስጥ ፈጽሞ ጨለማ ሊሆን አይችልም። መጽሐፍ ቅዱስ ላይ ሲናገር ኦሪት ዘፍጥረት ምዕራፍ 1 ቁጥር 2 ላይ ጨለማ በጥልቁ ላይ ነበረ ይላል። ጨለማ በጥልቁ ላይ ስለነበረ ይህንን የጨለማውን ሁኔታ እግዚአብሔር ወደ ብርሃን ለመለወጥ ሲፈልግ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር። እንግዲህ ይህ ምድርን ጨለማ ያደረገው ምድር በውሃ ተሸፍና ነበረ። ጨለማ ማለት ጨለማ ነው። በቃ ሕይወት የሌለበት፣ ሞት የሞላበት፣ እንቅስቃሴ የሌለበት ነው። ስለዚህ እግዚአብሔር ምንድን ነው ይህንን በመንፈሱ ከጎበኘው በኋላ ብርሃን ይሁን አለ። ብርሃን ይሁን ሲል ብርሃን ሆነ። ውድ ወገኖች ሆይ ብርሃን ይሁን ብሎ እግዚአብሔር በሚናገርበት ጊዜ በሰማይ ፀሐይን፣ ጨረቃን፣ ከዋክብትን ሳያደርግ በፊት ነው። ከዛ በኋላ ነው በሰማይ ከዋክብቶች፣ ጨረቃ፣ ፀሐይ እንዲሆን እግዚአብሔር ያዘዘው። ይህ የተፈጥሮ ፀሐይ ከመሆኑ በፊት እግዚአብሔር ሕይወትን በምድር ላይ ለማምጣት መጀመሪያ ብርሃን ያስፈልጋል። ብርሃን ባለበት ሕይወት አለ። ሕይወት ባለበት ደግሞ ብርሃን አለ። እግዚአብሔር በውስጣችን ከሆነ፣ የእግዚአብሔር መንፈስ በውስጣችን ካለ ለእኛ ብርሃን ሆነልን እንጂ ጨለማ አይሆንብንም። በእግዚአብሔር ዘንድ ጨለማ የለምና። እግዚአብሔር ልጁን ወደ ምድር ስልክ ለምንድን ነው ኢየሱስን ወደ ምድር የላከው? ሰዎችን ሁሉ በሕይወት ለመሙላት ነው። ምን አይነት ሕይወት እንዲኖረው ነው እግዚአብሔር የሚፈልገው? እግዚአብሔር እንዲኖረው የሚፈልገው፣ የሰው ልጅ እንዲኖረው የሚፈልገው የእርሱ አይነት ሕይወት ነው። የብርሃን ሕይወት፣ ሰማያዊ ሕይወት፣ የማይጠፋ ሕይወት፣ ለዘላለም የሚኖር ሕይወት። ያንን ሕይወት እንድንሞላ ነው እግዚአብሔር የሚፈልገው። አንድ ሰው ለልጁ ምንድን ነው የሚመኝለት? መልካም የሆነ ነገር ብቻ ነው የሚመኝለት። አንድ ወላጅ ክፉ እንኳን ቢሆን ለልጁ ምንድን ነው የሚያስበው? መልካም ነገርን ነው የሚያስበው። እግዚአብሔርም ደግሞ መልካም አባት ነው። መልካም አባት ከሆነ ደግሞ እኛ እንድንሞላ የሚፈልገው የእርሱ አይነት ሕይወት፣ የብርሃን ሕይወት፣ የደስታ ሕይወት፣ የሰላም ሕይወት፣ የፍቅር ሕይወት፣ የጽድቅ ሕይወት፣ የቅድስና ሕይወት፣ የንጽህና ሕይወት እንድንሞላ፣ በብርሃን እንድንሞላ ነው የሚፈልገው እግዚአብሔር። አንድ ሰው በሕይወቱ ብርሃን ከሌለ ወዴት እንደሚሄድ አያውቅም። ምን እንደሚያደርግ አያውቅም። እንዴት እንደሚያደርግ አያውቅም። ነገር ግን የእግዚአብሔር ብርሃን ለአንድ ሰው ከሆነለት ምን እንደሚያደርግ ያውቃል። ወዴት እንደሚሄድ ያውቃል። እንዴት እንደሚያደርግ ያውቃል። ሁሉን ነገር የምናውቀው በእግዚአብሔር ብርሃን ነው። ውድ ወገኖች ሆይ በእግዚአብሔር ቤት ላላችሁ በዚህ ብርሃን እንድትመላለሱ እግዚአብሔር እድልን ሰጥቷችኋል። ሁል ጊዜ ብርሃን የሆነውን እግዚአብሔርን ለመለማመድ የእግዚአብሔርን ቃል ማንበብ መለማመድ ነው። የእግዚአብሔር ቃል በጥቁር ቀለም በነጭ ወረቀት ላይ የተጻፈ የፊደል ህብር ቃላት፣ የቃላት ህብር ከዛ አረፍተ ነገር የሆነ ነገር ማንበብ ብቻ ሳይሆን ይሄ የእግዚአብሔር ቃል ሕይወት ሆኖ ከሕይወታችን ጋር እንዲዋሃድ፣ መንፈስ ቅዱስ ከሕይወታችን ጋር እንዲያዋህድ በጸሎት ከእግዚአብሔር ጋር ተነጋግረን ማንበብና መጸለይ፣ ከእግዚአብሔር ጋር መስማማት ያስፈልጋል። እግዚአብሔርን ያልተቀበላችሁት፣ እግዚአብሔርን መቀበል የሚቻለው በጌታ በኢየሱስ ክርስቶስ በኩል ነው። ባለፈው ቪዲዮዬ እንደገለጽኩት ኢየሱስን ሳንቀበል የእግዚአብሔርን ሕይወት መቀበል አንችልም። እግዚአብሔር ሕይወትን እንድንቀበል ያዘጋጀው መንገድ ልጁን ኢየሱስ ክርስቶስ ብቻ ነው። በልጁ በኢየሱስ ክርስቶስ በኩል የመጣ ብቻ የእግዚአብሔርን ሕይወት ይቀበላል።
በሌላ መንገድ ሕይወት ይቀበላል ብሎ መንፈስ መጽሐፍ ቅዱስና መንፈስ ቅዱስ ስለማያወራን ሕይወት ባልሆነ መንገድ ወደ እግዚአብሔር መምጣት አንችልም። ሕይወት ኢየሱስ ነው። ልጁ ያለው ሕይወት አለው። ልጁ የሌለው ሕይወት የለውም። አንደኛ ዮሐንስ ምዕራፍ 5 ቁጥር 12 ላይ ማንበብ ትችላላችሁ። ስለዚህ ውድ ወገኖቼ የእግዚአብሔርን ሕይወት ተቀብለን ብርሃንን እንለማመድ፣ በብርሃን እንመላለስ። በብርሃን ስንመላለስ ሞት የለም። በብርሃን ስንመላለስ ጭንቅ መከራ የለም። እግዚአብሔር ይታደገናል ከሁሉ ነገር። ኢየሱስ ጌታ ነው። ሃሌሉያ። ለዛሬ ይህንን ካልኳችሁ በሚቀጥለው